የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለዚያ በሰማያትም ያለ በምድርም ያለ የእርሱ ለሆነው ለአላህ ይገባው። በመጨረሻይቱም ዓለም ምስጋና ለእርሱ ብቻ ነው። እርሱም ብልሃተኛ ውስጥ አዋቂ ነው። ሱረቱ ሰባ። እነርዚያ ያመኑት ሰዎች በአላህ መንገድ ይጋደላሉ፣ እነርዚያ የካዱትም በጣዖት መንገድ ይጋደላሉ። የሸይጣንንም ጭፍሮች ተጋደሉ፣ የሸይጣን ተንኮል ደካማ ነውና። ሱረቱ ኒሳ። የታሪኩ ርዕስ የታዋቂ ሰው ፍቅረኛ የሆንኩ ያክል ይሰማኝ ነበር። መሰረት ከዱባይ ክፍል 2። ወደ ታሪኩ ከማምራቴ በፊት ግን በሲሂር፣ በጅን፣ በአይንናስ፣ በድግምት የተጠቃችሁ እህት ወንድሞች፣ ወገኖቼ በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር፣ ያለ ሽርክ ያለ ንኪኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሁላችሁም በያላችሁበት ሆናችሁ በቤታችሁ ሕክምና ማግኘት ትችላላችሁ። አላህ ያግራላችሁ። ወደ ታሪኩ ሳመራ ሕክምናዬን በጀመርኩ በአምስተኛው ቀን ላይ ተጨማሪ ዚክሮችን ተሰጥተውኝ ስቀራ አጂብ አትሉም? ማንም ባይጥሩ ነው። ያችን በህፃንነቴ ያየኋትን መልከ መልካም ሴት እንዲሁ በወርቅ ታጅባ መታ ፊቴን ስትነካኝ አየሁኝ። ኡስታዝዬ ይህን ህልም ስነግራችሁ የፈሰራችሁልኝ ተፍሲር ውስጥ የቀረ ወላሂ አጂብ። ከዚህም ከሩቅያው በላይ የህልም ተፍሲራችሁ ጠብ የማይለውስ ነገር እንዴት አላህ እንደሚወዳችሁ ማሻ አላህ ተባረከላ። እንዲህም አላችሁኝ፣ ጀግኒት ባንቺ ላይ ጥቃት ያደረሰን ጅን ለመግባባት መሞከር ወይም ባንቺ ላይ ያለን ጅን መውደድና ማፍቀርን ያመለክታል ስትሉኝ ልቤ ትርክክ አለች። ኡስታዚ አንድ ሚስጥር አለኝ ብዬ አሁን ላይ የአደባባይ ሚስጥር የሆነውን በህፃንነቴ ያየኋትን ሴት ነገርኳችሁ። በእርግጥም ስለ ጅኖች ብዙ ብዙ እውቀቶችን አስጨብጣችሁኛል። ጀዛኩም ላሁ ኸይር። ኡስታዚ አሁን በእናንተ ዘንድ የሩቅያ ትምህርት ከሚማሩት ሴቶች አንዷ ነኝ። አልሐምዱሊላህ የማላቀውን የመንፈሳዊ ዓለም ሚስጥራት ለመማር በቃው። ለአላህ ምስጋና ይድረሰው። በእኔ ላይ የደረሰውን ለሩቅያ ኡስታዞች ስነግራቸው በራሱ ያመነኝ አንድም ሰው አልነበረም። ያችን ሴት ከውስጤ እንዴት ማውጣት እንዳለብኝ ታከምኩኝ ብቻ ሳይሆን እውቀትንም ሸመትኩ። ውስጤ እንደ ህልም የሚያያት ጅን በእኔ ላይ ያደረገችን ጥቃት አምርሬ መጥላት ጀመርኩ። ጠባቂ አላህ እንጂ የሰው ልጅ አለመሆኑንም ተውሂድንም ተምሬያለሁ። አላህ ዑምራችሁን ያርዝምልኝ። አልሐምዱሊላህ። አንድ ቀን አስካሩን ቀርቼ ቀና ስል ከፊቴ ይህች ሴት ቆማለች። በጣቷ ትጣራለች። ፈዝዤ ቀረው። የአላህ ኡስታዝዬ በህይወቴ እንዲያ ውብ የሆነ ፍጥረት አይቼ አላውቅም። ስሜን ጠርታ በጣቷ እኔ ስትለኝ ከየት እንደመጣለኝ አላውቅም። ፈቃቲሉ አውልያአ ሸይጣን ኢነ ከይደ ሸይጣን ካነ ደዒፋ አልኩኝ። ወረበል ከአባ በአላህ የሆነብኝ ይህንን ሱራ አንድም ቀን ብዬው አላውቅም። ሴትየዋ በድንጋጤ ደርቃ ቀረች፣ ተርገፈገፈች። የአላህ ሩጣ በመስኮት ለማምለጥ ጥረት አደረገች። ያልወደቀ ዕቃ አልነበረም። ኡስታዝዬ ይህን አያ ስጠይቃችሁ ሱረቱል አልኒሳ አንቀጽ 76 ላይ እንደሚገኝ ስትነግሩኝ ግራ ተጋባው። እንዴት ይሄ ሊሆን ቻለ ስላችሁ እኛ እውቀቱ የለንም አላህ እንጂ፣ አላህም ባሮቹን ይጠብቃል አላችሁኝ። እሺ እኔስ ይህን ኬት አመጣሁት? አላህ ነው የሚያውቀው። አሁን ቀንም ሌትም ምላሴ ላይ አለ። ኡስታዝዬ ይኸው ከዛ ጊዜ ጀምሮ ቁርአን ገራልኝ። ቁርአን ብቀራ ውስጤ አይጠግብም። አሁንም አሁንም ቁርአን ይርበኛል። በሂፍዝ ሱረቱል ያሲን ደርሻለሁ። እናንተ የአላህ ባሮችን ያገራለት ሰው ወላሂ ወቢላሂ አፊያውን የሻለት ሰው ነው። አሁን የተቃራኒ ጾታ ፍቅር አይታይብኝም። ለራሴ ሳስበው ምሸማቀቃለሁ። ሱና ጾሞችን እጾማለሁ።
ኡስታዝዬ ለእናቴ በየወሩ የሰራሁትን በሙሉ እልካለሁ። አሰሪዎቼ ሁኔታዬን አይተው እናቴ አጋዥ እንደሌላት ስነግራቸው በአመት የሚመጣውን ዘካ እኛ እንሰጣታለን፣ አንቺ የምታገኘውን ለራስሽ አድርጌ ብለውኛል። ወይ ጉድ! አጂብ አትሉም? እንደተባለውም ዱንያ በቁጥጥር ስር ናት ብዬ ማውራት እችላለሁ። ፊት የነበረኝ የብር ፍቅር ከውስጥ የጠፋ፣ አላህን ብቻ ነው የማፈቅረው። አልሐምዱሊላህ። ሁሌም ሐሙስ ሐሙስ ረሱሉን ሰለላሁ ዐለይሂ ወሰለምን አያለው። ከጎናቸው ሁኜ ባላይ እንኳን ከእነርሱ ዙሪያ ሁኜ ትምህርት ስቀስም ደስ ሲለኝ አያለው። ግራ ገብቶኛል። ያለሁበት ዓለም ዱንያ እስከማይመስለኝ ድረስ ተደስቻለሁ። አልሐምዱሊላህ። ፊት ታዋቂ ወንዶችን አንድም ሳይቀር እንዳፈቅር የሚያደርገኝ የጅን ጥቃት በአላህ ባሮች ድል ተመቶ ከኔ ላይ ተላቋል። አላህም ሐቁን ተናግሯል። እነኛ የአላህ ጁንዶች በሸይጣን ጁንዶች ላይ አሸናፊዎች ናቸው። ኡስታዝዬ የሩቅያህ ምሁር ሆኜ እንደነሙ ሚስባህ ዓለምን ማገልገል እሻለሁ ኢንሻአላህ። አላህ ይጠብቅልኝ እናንተን። ስለ እናንተ አውርቼ አልጠግብም። እንዴት እንደሆነ ባላቀውም ለ4ና 5 ዓመታት ስሰቃይበት የነበረውን ህመም በአመት ውስጥ ጤነኛ መሆንን ማግኘት ማለት ምንኛ ያማረ እድል ነው። ለታካሚዎች አንድ ምክር አለኝ፣ እወቁ። አላህ መርጧችሁ እዚህ አምጥቷችኋል። አላህም ወዷችኋል። ይህን የመሰለ ጊዜ ተጠቀሙበት። ወላሂ ለእናንተ ሕክምና ላልጀመራችሁ ሰዎች አንድ መልእክት አለኝ። እነኚህ ምርጥ የአላህ ባሮችን ጥቅም ገብቶት ኡማው በሙሉ ወደ እነርሱ ተሞ ከመቀደማችሁ በፊት ሳያመልጣችሁ አሁኑኑ ነቅታችሁ ታከሙ። ቁርአን እንዲህ ያለ ተአምር ውስጡ እንዳለ ባውቅ ኑሮ፣ ቁርአን እንዲህ አፊያ ሰበብ እንደሚሆን ባውቅ ኑሮ፣ እውነት ለአላህ ብሎ እንደ ቀልብ ዶክተር ኡስታዞች የሚሰራ ሙእሚን እንዳለ ባውቅ ኑሮ፣ ወላሂ እስከ ዛሬ እኔ ከእነርሱ ተጠቅሜ የት በደረስኩ ነበር። ለአላህ ሲሉ መኖርን የመሰለ ነገር የለም። ዱንያን ንቆ ዱንያን ረስቶ መኖርን የመሰለ ነገር የለም። እኔ ዱንያን ንቄያለሁ። አላህ ካለ ዘሬን መተካት ስላለብኝ በአሰሪዎቼ አማካኝነት ሽማግሌ መጥቶልኛል። ፊት ስጨነቅበት እናንተንም ሳስጨንቅበት የነበረው ጥያቄ ቢሆንም አሁን ግን በቃ ሁሉም ነገር አልቋል። አልጋ በአልጋ ሆኗል። እኔ ግን ለአላህ እንጂ ምንም ግድ የለኝም። በዓለም ላይ መኖርን እንድወድ ያደረገኝ ነገር ቢኖር ረሱልን ሰለላሁ ዐለይሂ ወሰለምን በህልም ማየቴ በመቻሌ እና እናንተም ማግኘቴ ነው። አላህ ይጠብቃችሁ ያ ረብ፣ አላህ ውድድ ያደርጋችሁ። በዚህ አጋጣሚ አንድ የገጠመኝን ነገር ልንገራችሁ። አንዴ አሰሬ መዳም ስሟን መጥቀስ አልፈልግም፣ ስለ እናንተ ሳጫውታት ሳላስበው እንባ አመለጠኝና ደንግጣ እኔ ስለ እነርሱ መጥፎ ነገር ብናገር ቀልብሽ ይሰበራል አለችኝ። ምን ወላሂ ስለ እነርሱ መጥፎ ብታወሪ ከአንቺ ፊት ቁሜ አታይኝም። ሕይወቴ በእጁ በሆነችው ጌታ ይሁንብኝ። ከዚህ ኋላ ከኔ ምንም አትሰሚም አልኳት። እሷ ምን አለች መሰላችሁ? እንደዚህ እንድትወጃቸው አይፈልጉም፣ እንዲህ መወደድም የለባቸውም አለችኝ። ለእርሱ ይሄንን ስነግሮት ኡስታዝዬ እንዲህም አላችሁኝ፣ ጀግኒት በዱንያ ላይ ስትኖሪ በሐቅ መንገድ ላይ ሳለን ብቻ ውደጅን ቅረቢን፣ ውዴታሽም ለይል የሚያስቆም ለእኛም ዱዓ የሚያስደርግ ውዴታ ያደርግልን ሲሉኝ ነገርኳት። ወላሂ ኡስታዜ እሷም እንዲህ አለችኝ፣ እኔም በጣም ወድጃችኋለሁ፣ ዱዓም አደርግላችኋለሁ፣ አንቺ ብቻ ሳትሆኚ እኔም ወድጄልሻለሁ አለችኝ። ውድ የአላህ ባሮች ኡስታዞቼ፣ በጭንቄ ሰዓት እንደደረሳችሁልኝ አላህ በጭንቃችሁ ሰዓት ይድረስላችሁ። ችግሬ ለእኔ ግዙፍ ነበር። ያን ሁሉ በአላህ ኃይል ቀርፌያለሁ። አላህም ይጠብቃችሁ። ታሪኩ ተጠናቀቀ። ከቀልብ ዶክተር ኡስታዞች ጀግኒት፣ እኛም ለአላህ ስንል ወደድናችሁ። እነኛ ሙእሚኖች በአላህ መንገድ ላይ ተገናኝተው ሲዋደዱ አላህም በዚያች መጠለያ በሌላት የቅጣት ሰዓት ለኔ ሲሉ በአካል ሳይተዋወቁ የተዋደዱ ባሮቼ የታላችሁ ሲል ከሚሰበስባቸው ድንቅ ባሮች ያድርገን። በእርግጥም ዓላማችን ጀነት ነውና አላህም ከሚመነዳቸው ሰዎች ያድርገን። በዱንያም ስር በአኼራም ላይ በእርሱ ራህመት፣ እዝነት፣ ፍቅር የተካበቡ ጀነትን በውዴታው በእዝነቱ በራህመቱ ከሚገቡት ያድርገን። በዱንያም ሳለን አላህንም ከአመስጋኞች ባሮቹ ያድርገን። አሚን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።